በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱሳን አባቶቻችን አምላክ በዚህ በታላቁ ገዳም በማህበረ ሥላሴ የሚገኘው የዛን ሰው ሰው ስለ ኢትዮጵያ እንዲሁም ደግሞ ስለ ዓለም የሚጸልዩ አባቶች አምላክ እግዚአብሔር የተመሰገነ ይሁን። ሳይገባም በምሕረቱ በቸርነቱ ወደዚህ ቦታ እንግዲህ ጠርቶናል። በልዩ አጠራሩ በታላቁ ገዳም ማህበረ ሥላሴ እንገኛለን። የሚገኘው በጎንደር ክፍለ ሀገር ቋራ፣ ምዕራብ ጎንደር ሸዲ ቋራ ወይም ገንዳውሃ የሚባለው ቦታ ነው የሚገኘው እና በጣም ብዙ ታሪካዊ ስራዎች የተፈጸሙበት ገዳም ነው። አሁን እንግዲህ መንገድ ላይ እንደ አጋጣሚ እንደምታዩት ስንሄድ ሞተር ሳይክላችን የነበረበት ሞተር ሳይክል ጎማ ተነፈሰብንና እንደምታዩት እንግዲህ ቆመን ያለን እና ግዝት በር ይባላል። ደግሞ የምንሄድበት ቦታ ወደ ግዝት በር ነው። እቺ ዳገት አሁንም ሌሎችንም እያስቸገረች እና ግዝት በር፣ ግዝት ማለት ውግዝ የተከለከለ፣ ያልተፈቀደ እንደማለት ነው። ለምንድን ነው ግዝት የተባለው? አንደኛ ቦታው እዚህ ታሪኩ ብዙ ነው። በፊትም በዛ ቦታ ቆሜ ተናግሬያለሁ። አቡነ ሰላማ ከሳቴ ብርሃን ብርሃን ክርስትናን እያስፋፉ ሲመጡ ወደዚህ ወደ የዚህ ገዳም ወሰኑ ሱዳን ነው ይባላል እና ወደዚህም በጣም ሰፊ ነው። በአፄ ሱስንዮስ ዘመነ መንግስት የተሰጠው ማለት ነው። አፄ ፋሲል፣ አፄ ሱስንዮስ እና ከዛ በፊት ግን አቡነ ሰላማ ወደዚህ ቦታ ክርስትናን እያስፋፉ ሲመጡ ጭልጋ አካባቢ ሆነው ብርሃን እዚህ ቦታ ተተክሎ ያዩ ነበር ይላል። ያንን ብርሃን ተከትለው ሲመጡ ልክ ግዝት በር ሲደርሱ እንደ እሳት እየተንቦገቦገ ያቺ አሁን ያሉበት ገዳሙ ይታያቸው ነበር። ምንድን ነው ይሄ ነገር ብለው ሰራዊቱን እዛ ቦታ አስቀምጠው ካህናቱንም ጥምጣማቸውን አውልቀው ካዝናውን ሰራዊቱ ደግሞ ካዝናውን አውልቆ ይግባ ብለው 2 ሳምንት ሱባኤ ሲይዙ እንደዚህ ብላችሁ ግቡ ተብሎ ተነገራቸው ማለት ነው። ካህናቱ ጥምጣማቸውን አውልቀው፣ ጫማቸውን አውልቀው፣ ካዝና ደግሞ ሰራዊት ካዝናውን ያውልቅ። ይሄ አሁንም ድረስ ያለ ባለፈው ምናልባት አይታችሁ ነበር ብዬ እገምታለሁ። ስለዚህ ክልክል ነው ምን ማድረግ፣ ጫማ አድርጎ ይቺ 30 ደቂቃ 20 ደቂቃ ጉዞ ናት። እንደዚህ ነው ቦታው እንደምታዩት እሳት ነው። ጥቂት ነው የሚቀረን በነገራችን ላይ። ከዛ በኋላ እኛም አሁን ጫማችንን አውልቀን ጉዞን እንጀምራለን ማለት ነው። እንደምታዩት ደግሞ አካባቢው በእጣን ዛፎች የተከበበ ነው። እዛ ጋር የእጣን ዛፍ ነው የሚታየው። እጣን የሚመስልም አለ፣ ግን የእጣን ዛፎች ለየት ይላሉ። ጠቆር ብለዋል። ምንም አይነት ቅጠል ልምላሜም የላቸውም። አብዛኛው እዚህ የምታዩትም ልምላሜ ቅጠል የለውም፣ በረሃ ስለሆነ ረግፏል። ሌላው ይህ ገዳም ጣሊያን ለማጥፋት ብዙ ጊዜ በአየር ቦምብ ድብደባ አድርጎበታል። አንዱ አየር ያው አውሮፕላን ተከስክሷል፣ ተከሰከሰ። ያንን ደግሞ እዛ ከቦታው ቅርስ ሆኖ እናየዋለን። ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል። የመውጊያውን ሰይፍ ብትረገጥ ለራስ ይብስሃል ስለሚል ይህ የእግዚአብሔር መመስገኛው ቦታ ስለሆነ፣ የቅዱሳን መናኸሪያ ስለሆነ እዚህ ቦታ ያሉ ቅዱሳንን አባቶችን ለማጥፋት ሲሞክር ለራሱ ይብሳል። ስለዚህ አንዱ ያን ነው። ሁለተኛው ደግሞ ያቺ ግዝት በር ያልኳችሁ በምንሄድበት ጊዜ የወርቅ ጫማ ነው ቃል ኪዳን ያለው። ያ
ስልክ አይሰራም። ቆይ እደውልልሻለሁ።
አምደ ስላሴ ደግሞ
አዎ።
ምን ያደረጉ ናቸው? የፋሲል አባት የአፄ ሱስንዮስ ከምላሱ ከንፈር ምንድነው አመፅን የምትናገር ከንፈር ዲዳ ትሁን፣ ምላስ ዲዳ ትሁን ይላል። እና እንግዲህ ያው ካቶሊክ ይንገስ ተዋህዶ ትርከስ ብለው ሲናገሩ ምላሳቸው ተጎልጉሎ ወጣ ይላል። ያንን ለመመለስ ልጁ ፋሲል ደግሞ ተዋህዶ ትንገስ ካቶሊክ ትርከስ ብለው ስለነበር ከዛ ወደ ጸበል ይዞት ይዞሩ ነበር እና ወደዚህም ቦታ ወደ አባቶች አምደ ስላሴ፣ ጻድቁ አምደ ስላሴ ይባላሉ። ነገ የካቲት 27 እረፍታቸውን የምናከብርላቸው ለዛ ነው። በየዓመቱ የካቲት 27 እዚህ ቦታ በድምቀት የሚከበረው። እሳቸው የአምደ ስላሴን የአፄ ሱስንዮስን ምላስ የወጣውን የመለሱለት ጻድቅ ናቸው ማለት ነው። እና ታሪክህን እወቅ እንዳትሆን መናፍቅ፣ ታሪካችንን ማወቅ አለብን። ወደዚህ ስንመጣ ይሄ በረሃኛ ናፍቆን አይደለም። ስለምን ወደ በረሃ ትወጣላችሁ ይላል መጽሐፍ። ከነፋሱ ንጹጽታ የተነሳ የእንጨቶችን ውዝዋዜ ወይም ቅጠሎችን መውደቅ ለማየት ነው አይደለም። ወደዚህ በረሃ አባቶች ስለምን ይመስላችኋል? እዚህ ሰው የለ ምን የለ አውሬ ጋር የወጡት ስለምንድን ነው? እግዚአብሔርን ፍለጋ ነው። ስለምንድን ነው? ስለ ጽድቅ ነው። ወንድማችን ይኸው ሞተሩም እየወደቀ እየተነሳ ስለምንድን ነው? በዚህ ቦታ እግዚአብሔርን በረከት ስለምናገኝበት ነው። እኛም በጉልበታችንም ገንዘባችንም ፈሶ ወደዚህ ቦታ የምንመጣው ምን ለማግኘት ነው? የሰማዩ ደጅ እንዲከፈትልን ነው። ግን አንዳንዱ በስጋ ሀሳብ ከመጣ ደግሞ ስለ በረከት ፋንታ መርገምን ደግሞ እንቀበላለን ማለት ነው። እና ይህ ቦታ የተቀደሰች ናትና ጫማህን አውልቅ። ከጥቂት ደቂቃዎች በኋላ እዚህ በር እንደርሳለን። ጫማችን የምናወልቅበት ቦታ እዛ ደግሞ እንናገራለን። ይቆየን።